ስሟ ትክክለኛ እኔ በማውቀው አስኔ ነው። አብረን ነው የምንሰራ የነበረው ማለት ነው። እና ከመጀመሪያው ልነግርሽ መሰራው ክለብ ነበር፣ night club አስተናጋጅ ነው። እና እዛ ሆቴል ውስጥ እሷ ነበር መጀመሪያ የምትሰራ የነበረው። ከዛ እሷ ወደ ሀገሯ ገብታ ከዛ በኋላ ነው እኔ እዛ ሆቴል ውስጥ የገባሁት። Okay፣ ከዛ እየሰራው እያለ በመሀል እሷ ተመልሳ መጣች ወደዛ ሆቴል ማለት ነው። ተመልሳ ስትመጣ እኔ ስለ እሷ ሰምቻለሁ ወሬ። ነገር ግን እኔ ወሬ ሰምቼ ሳይሆን ዝም ብዬ normally ብቻ ስራን የሚያገናኘን እንሰራለን። እንደዚህ በግልጽ ፊት ለፊት ምንም አትልሽም፣ ግን ከኋላ ብዙ ነገር ነው የምሰራው። ከስራዬ እንድባረር ያደረገችኝ እሷ ነች። በምን ምክንያት እንደሆነ ታውቂያለሽ? I don't know፣ relation አላት ከማናጀሮቹ ጋር። ማናጀሮቹ ጋር ሴራ ሰርታ፣ ከማናጀሮቹ ጋር ሴራ ሰርታ ነው ከስራ ያባረረች። እንግዲህ እዚህ አብረን ሀበሻ ነን፣ አብረን እየሰራን ተዋደን መስራት እየተገባን፣ ነገር ግን ከኋላ ከፊት ለፊት እንደዚህ አታደርግሽም፣ አታሳይሽም ክፋቷ፣ ግን ከኋላ የምትሰራው ስራ አታውቂም። በጣም አሰቃይታኝ ከመጣ ጀምሮ እስከምለቅ፣ ከዛ ስራ እስከምለቅ ድረስ በጣም አሰቃይታኝ ነው ስራው የለቀቅኩት ማለት ነው። Terminate ተደርጌ ነው
እንደዚህ በደፈናው ሳይሆን ለምሳሌ ሀ ብለሽ ከተዋወቃችሁበት አንደኛ፣ ሁለተኛ አሰቃይታኝ፣ አሰቃይታ ማለት በጥፊ ትመታሽ ነበር፣ ታፍንሻል?
አይደለም፣ አትመታኝም፣ አትመታኝም። መመታታት ሳይሆን ይኸውልሽ መሰራው የነበረው ሆቴል የ African club ነው። African club ነው። ከመጀመሪያው እንትን ልነግርሽ ማለት ነው። እና አንዳንድ የኔ ምግብ እዛ ሆቴል ብዙ የ staff ምግብ የሚባለው ብዙ ስለማይመቸኝ የአፍሪካ ምግብ ነው በብዛት። እና ለእኛ ለ staff ኦች fresh ምግብ አይሰጡንም ነበር። እና በብዛት እኔ customer ኦች ነበር እየገዙልኝ ምበላ ነበረው ላይ ከነሱ እንደ tip የሚሰጡኝን ምግብ ገዛው ነበር በብዛት አንዳንዴ ማለት ነው። በዚህ እንኳን በዚህ bunch አርጌ ምግብ bunch በስሜ bunch ካረግኩኝ ለሰውየው ነግራ እኔ አዘጋውም። For example, like ምግብ bunch አረግና እኛ ስራ እስከምንጨርስ እስከምንዘጋ ድረስ አዘጋውም፣ system ላይ ነው የሚቆየው። እና በእኔ ስም እንደሆነ የእኔ መሆኑን ስታቅ ለእሱ ትነግሮና መጥቶ ለምንድን ነው ምግብ bunch ጋሪና አዘጊውም ይለኛል። No, finally እኔ እዘጋዋለሁ። ለምንድን ነው የማልዘጋው? በ customer tip ሳገኝ ነው የምዘጋው። ግን መዘጋቱ አይቀርም። ለምን በእኔ ስም ነው የእኔ መሆኑን ስለሚታወቅ እኔ እዘጋዋለሁ፣ don't worry ብዬ እለው ነበር። ይህንን ግን push የምታደርገው የነበረችው እሷ ነች። ይሄ example ነው የምነግርሽ። ሲቀጥል ስራችን በአግባቡ እንዳንሰራ፣ tip እንዳናገኝ፣ እኔ ብቻ አይደለም እዛ አብሮኝ የሚሰሩ ናይጄሪያዎች የነበሩ ሁሉም ነው ከስራ እንድንባረር የተደረግነው። በምን ምክንያት? በእሷ ምክንያት tip እንዳናገኝ፣ ስራችን በአግባቡ እንዳንሰራ። እሷ 10 ሰዓት ነው የምትገባው ማታ፣ እኛ 8 ሰዓት እንኳን ከገባን head office የምንላክ ልጆች ነን እኛ ማለት ነው። እሷ 10 ሰዓት ነው የምትገባው። ስንገባ punch in punch out የሚደረግ አለ። እሷ punch in punch out ስለማታደርግ፣ ለምን ከእሱ ጋር relation ስላላት እሷ punch in punch out አታረግም ነበር። ግን እኛ ግን 7 ሰዓት መግባት እያለብን አርፍደን፣ የክለብ ስራ ካወቅሽው በጣም ያደክማል። ሌሊት ሙሉ ስትንሸራሸር ስለምትውይ ትደክሚያለሽ። 7 ሰዓት መግባት ያለብን 8 ሰዓት ነበር የምንገባው። ለምን ስለሚደክመን። እሷ 10 ሰዓት ነበር የምትገባው። ነገር ግን የእሷ አይደለም የታየው፣ የእኛ ነው የታየው። ለምን እኛ ማንም የለንም እዛ ሆቴል ውስጥ ማንም የሚረዳ የሚያግዘን ሰው ስላልነበረ እኛ እንባረር ነበር። ከሁሉ በላይ ደግሞ የተሰቃየሁት እኔ ነበርኩኝ። ከዛ ማለት ነው ለምን እኔ ሀበሻ በመሆኔ ይሆን እንደዚህ የጠመደችኝ አላውቅም። ከሷ እሷ ከመምጣቷ በፊት፣ እዛ ሆቴል ተመልሳ ከመምጣቷ በፊት ሰላም ነበር የምሰራው። እኔ በጣም ስራዬን አከብራለሁ። ሰዓት ምናልባት ላረፍድ እችላለሁ፣ በጣም ስለሚደክመን ነው እንጂ በጣም ቀልጣፋ ነኝ። ስራዬ በትክክል ነበር የምሰራው። እሷ ከመጣች ጀምሮ ግን ሁሉ ነገር እንድበላሽ ያደረገችኝ እሷ ነች። ለምን እኔና እሷ አብረን እንድንሰራ አልፈለገች። Why? ውስጧ ካወቅኳት እኔ ላጋልጣት እንደምችል ስላወቀች፣ በጣም ኃይለኛ ነኝ። ከኋላ ሴራ የተሰራ ካየሁኝ ዝም አልልም፣ እናገራለሁ። ይህንን አውቃ ነው እኔ እና በዚህ ምክንያት ወደ head office ተልኬ ወደ owner ኡ፣ even owner ኡ ጠርቶኝ ለምንድን ነው እንደዚህ የምታደርጊው? ምን ጥቂት ነገር በቃ የሆነች ነገር እንትን ከተባለ መቶ ሰውየው ይጨቀጭቀኛል። ለምንድነው እንደዚህ የምታደርጊው? ለምንድነው እንደዚህ የምታደርጊው? እሱ ሳይኖር እኛ እዛ ብንጫወት ብንስቅ እሷ በ message ነበር እሱን contact የምታደርገው። እንደዚህ እያደረጉ ነው፣ break ወጥቶ ይህን ያክል ሰዓት ቆይቶ ነው የሚመጡት እያለች እሷ ነበር contact የምታደርገው እንጂ ማንም አያየንም ነበር። Like አብረሽ ስትሰሪ እንትን ትያለሽ አይደለ? እርስ በርስ ነው እንደምትተዋወቂው።
ከ colleague manager አያውቅሽም። እኛ ነን እርስ በርስ በደንብ የምንተዋወቀው። ማንም አይነግረውም። የምትነግረው እሷ ነበረች። Text እያደረገች ፊት ለፊት አትነግርሽም። ፊት ለፊት አስመሳይና በጣም እንትን ነች። ልክ ትስቃለች፣ ትጫወታለች፣ ምን ትልሻለች። ነገር ግን ከኋላ የምታደርገው ነገር ሌላ ነው። ስልክ አይፈቀድም። ስልክ አትያዝ። ኪስ ውስጥ እንኳን ስልክሽን ከኋላ ስልኬ ካየው፣ ከኋላ ኪሴ ስልኬ ካየው ዮርዲ ነይ ተመለሽ ስልክሽን ጣይ የሚለኝ ሰውዬ፣ እሷ ግን ሙሉ ሌሊት ስልክ ይዛ ነው የምታድረው። ለእሷ ማንም የሚጠይቃት ሰው የለም። ለእኛ ነበር ሁሉ ነገር የምንጨቃጨቀው። ስልክ ይዤ እሱ የለም። እሱ ሲኖር አንይዝም በእርግጥ፣ ነገር ግን እሱ ከሌለ፣ ስራ ከሌለ፣ ብዙ ስራ ከሌለ፣ አንዳንዴ night club ኦች 12 ሰዓት ምናምን ነው የሚጀምረው ሰው መምጣት። እስከዛኛ ስልካችን ተደብቀን የሚሆን እንጠቀማለን። እሷ ነች text እያደረገች ስልካቸው እየተጠቀሙ ነው፣ ናና ቀማቸው፣ ናና አስቀምጡ ብላቸው እያለች የምትጽፍለት እሷ ነበረች። ይህንን ሁሉ ማናቅ ነው የሚመስላት፣ ግን በደንብ ነው የምናውቀው። ከ security ጀምሮ እስከ ጽዳት ሁላ ነው የሚያውቋት፣ ግን ማንም አይናገራትም። ለምን? ከማናጀሩ ጋር ነው እንትን ያላት። ስለዚህ በዚህ ምክንያት ብዙ ነገር አድርጋኝ እኔ ስራውን ለቅቄ ወጥቻለሁ። Terminate ተደርጌ ነው የወጣሁት። ከዛ almost 2 year ኮንትራቴ ልጨርስ ስል ነው። ግን በእሷ ምክንያት ነው እንጂ ምናልባት ልቀጥል እችል ነበር። ለምን ሰላም ነበርኩኝ። እኔ ስራው ላይ ችግር አልነበረብኝም። Customer ኦቼ በጣም ነበር የሚወዱኝ፣ ይመሰክሩልኛል። ማለት በጣም ተግባቢ ነኝ። ስራዬን እሰራለሁ፣ እንትን እላለሁ። ግን በዚህ ሴራ ምክንያት ስራዬን እንድለቅ ተደረግኩኝ። ለእግዚአብሔር ሰጥቼ ችግር የለም እኔ እግዚአብሔር ከዚህ የተሻለ እንጂ ከዚህ የባሰ አይሰጠኝም ብዬ ትቼው ነው የወጣሁት። እሷን ልከስ ወይ ምን ልልም አላሰብኩትም ነበር። ግን እዚህ ላይ አሁን ሳያትና አንዳንድ ሰዎች ከበስተጀርባ ሴራ ይሰሩና ሚዲያ ላይ ግን ለመወደድ ይሞክራሉ። እንደዚህ አይነት ሰዎችን ስለማቅ ምናልባት ይሄንን ለማድረግ ነው ሚዲያ ላይ እንደዚህ አይነት ነገር የምታደርገው እንጂ የእውነት የእውነት ጥሩ ሰው ብትሆን ኖሮ እኛ አብረን የሰራ እኛ ምንም ማናቅ ምንም የሌለን ነገር እንደዚህ አታረገንም ነበር። እኔ ስራዬ ላይ ገባችብኝ። ስራዬን የመልቀቅ ምክንያት አንደኛዋ እሷ ነች። እና ይሄ ልልሽ ነው የፈለግኩት። እሷን ብቻ ሳይሆን ሌሎችም ሰዎች በአብሯቸው በሚሰሩ ሰዎች ተገፍተው ስራቸውን የለቀቁ ሊኖሩ ስለሚችል ይህንን at least ያስተምራል።
እሺ፣ ኧረ ጉድ ነው። እኔ የሚገርመኝ ነገር እኔ ባለቤት ነኝ፣ የትልቅ ሆቴል owner ነኝ። ማን ስለሆንኩ ነው ሰውን የማባረው? እኔ በጣም ገርሞኛል። አሁን እኔ ዮርዲ ናት እንዴ ብዬ ከፍቼ እስካይ ድረስ ማለት ነው። እንዴ እኔ ለምን ምክንያት ሆናለሁ እሷ ከስራ ለመባረሯ? እኔ ምን አገባኝ እንዴ? እኔ እኮ I'm just እኔ supervisor ነኝ። በነገራችን ላይ ስልክ አስቀምጬ ስልክ አታስቀምጬ መባል ሰው አይደለሁም። እኔ ስልክ አስቀምጬ ይባላሉ፣ እሷ ስልክ ትይዛለች አይባልም፣ አይባልም። እንደዚህ እሷ እንደዚህ ታደርጋለች እንደዚህ ያደርጋሉ አይባልም። እሷ ለእኔ ትስቃለች፣ ከኋላ እንደዚህ ታደርጋለች አይባልም። እንዴ እኔ ለ6 ዓመት ያህል የሰራሁበት ቤት ነው ያ ቤት ማለት ነው። አሁን እየሰራው አይደለም በእርግጥ። እና እኔ በሌለሁበት ነው የመጣችው። አዎ፣ እሷ ተቀጥራ እኔ እዛ ያለው ራሱ ተነግሮኛል። እኔ ባለቤቱ ነግሮኛል እንደተቀጠረች ማለት ነው። So እኔ እንደውም ተቀይሜያት ነበረ፣ ግን I never ask
ማለት አልገባኝም። አንቺ vacation በሄድሽበት ነው ዮርዲ የተቀጠረችው እዛ ሬስቶራንት?
እና እኛ ሆቴል ተቀጠረች። ከዛ
አቡዬ vacation ሳይሆን ጠቅልላ ሄዳ ነበር። በቃ cancel ምናምን ሄዳ ነበር።
ስንት ዓመት ማለት አመታት ሰርታ ከዛ ጠቅልላ ኢትዮጵያ ሄዳ
ጨርሳ ሄዳ ዘጋግታ፣ ዘጋግታ ነው ሄደች። It's not vacation። Vacation እና ይሄ ይለያያል እኮ ሀቢ። Vacation ሳይሆን በቃ ጨራርሳ cancel አድርጋውስ እንትን አድርጋስ ቢሆን ጨርሳ ሄደች። እኔ ስመጣ ነው ተመልሳ የመጣች።
እኮ አንቺን ታውቅሻለች? አንቺ ስለመጣሽ ተመልሳ
አንተዋወቅም። I mean like እኔ ከመጣው በኋላ ተመልሳ እንደ አዲስ መጣች ማለት ነው። Like እንደ new visa፣ አዲስ ቪዛ።
ዮርዲ mute አድርጊና ጽ ትቀጥል።
ሀውዬ ምንም አይነት ጥያቄ ካላት ማለት ነው እኔ መጯጯህ ምናምን ስለማልፈልግ እንደኔ ሰምታ መጠየቅ ትችላለች። እንደዚህ ነው እንደዚህ ነው በቃ like ስነ ስርዓት ባለው መልኩ ማለት ነው። እና እኔ ሄድኩኝ አይደለ ሄድኩኝ። ከዛ like ተመልሼ መምጣት ነበረብኝ። ተመልሼ መጣሁኝ፣ አገኘዋት እዛ። እንደውም የሚገርምሽ አንድ ቦታ ላይ የሰራ ነው ሆቴላችን ትልቅ ሆቴል ስለሆነ የተለያዩ outlet ኦች አሉት።
አሁን ከእሷ ጋር አንድ ላይ የሰራሁት 2 ወር አይሆንም፣ like ወይ 3 ወር አይሆንም። Like አንድ ቦታ እንደዚህ አንድ ቦታ ላይ አልሰራንም እኔ እና እሷ ማለት ይቻላል። ከኔ ጋር continuously ለአመታት ወይ ምናምን የሰራችበት ነገር የላትም። ግን እኔ አበሻ ስለሆንኩኝ አበሻዋ እሷ ናት ወይም ደግሞ ከ management ኡ ጋር ጥሩ communication ስላለኝ ስለ እኔ እየተናገረች ነው ማለት አትችልም። አይ አለኝ መረጃ ካለች እዚህ ጋር መረጃዋ ማምጣት ትችላለች። ምንም ነገር ማምጣት ትችላለች። ግን መረጃዋ ሳይኖራት እኔ ገና ለገና አበሻ ናት እሷ ስለ እኔ ክፉ ታወራለች ብለሽ እንደዚህ ማውራት አትችይም። አይሆንም እንደዛ። ገብቶሻል አይደል? ለምን እኔ ስልክ አስቀምጭ ተባልኩ፣ ለምን እኔ እሷ ስልክ ትይዛለች አይባልም። ባለቤቱ ለምን እኔ እንደዛ እንዳደረገኝ አታውቅም። ግን እኔ ስልክ ስላለኝ ለእሱ ትጽፍለታለች ብላ ማውራትም አትችልም። Reason ኑ ምንድን ነው የተባረርሽበት ብለሽ ጠይቂያት። ለምንድን ነው የወጣችሁ? እሱ ነው ዋናው አይደለ?
ጠይቃት። እሺ።
እሷ እንደፈለገች ቆይ፣ አንድ ደግሞ የምጠይቂያት አያይዘሽ ማለት ነው። እሷ አትፈርምም ስትገባ ስትወጣ እኔ እፈርማለሁ። እኔ ትልቅ ሆቴል እኮ ነው ይሄ፣ four star ሆቴል እኮ። እኔ ሆቴሉ ነው ወይም company ነው እኔ እንደዛ እንደሆነ ያደረገኝ። ለዛ እኔን compare ማድረግ፣ check in ማድረግ ካለባት፣ check out ማድረግ ካለባት፣ መፈረም ካለባት፣ timing ካለባት she have to do that። ከኔ ጋር ምን አገናኘው? እኔ ልፈርም አልፈርም፣ እኔ እንደፈለግኩ ልሁን አልሁን፣ ይሄ ሳይሆን እሷ ትሰራለች ወይ እኔን ነው የምታየው። የራሷን ስራ ስራ። እኔ ልፈርም አልፈርም፣ እኔ እንደዚህ ላድርግ ገና ለገና psychologically እሷ ከ management ጋር ጥሩ ነገር አላት ብላ የራሷን ስራ አትሰራም። ለምን እኔ ኢትዮጵያዊ ስለሆንኩኝ፣ አበሻ ስለሆንኩ? እኔን እኮ እኔ ለዛ ቤት እኮ 4 ዓመት ሰርቻለሁ ከእሷ በፊት። እሷ ግን join አድርጋ ለምንድን ነው ከኔ ጋር አሁን ይሄ ለሌላውም ሰው ማለት ነው፣ ለሌላም ሀበሾች የሚሰራ ሰው እሷ ለምን እንደዚህ አታደርግም፣ እንደ እሷ ለእንደዚህ ለምን አታደርግም ከምትሉ እኔ ከሄድኩኝ በኋላ ለምንድን ነው ባለቤቱ ትኬቴን ቪዛዬን ችሎ መልሶ ያምጥቶ ያስገባኝ? ስለሰራሁኝ ነው። ለምንድን ነው አንቺ ስልክ አስቀምጪ ስትባይ እኔ ስልክ የሚይዘው? ስለምሰራ ነው። ለምንድን ነው አንቺ ፈርሚ አትፈርሚ ስትባይ እኔ የማልጠየቀው? በቃ ሰርተሽ አሳይ፣ ጎበዝ ሰራተኛ። የትም ቦታ ላይ ሀበሾች አበሻ community ን join ስታደርጉ በስራ እራሳችሁን compare ከምታደርጉ ተማሩ። ካያችሁ ሰዎች ጋር መማር ነው። ምን ላድርግ፣ እንዴት ላድርግ፣ ምንድን ነው የምታስተምሪ? ምንድን ነው አሁን እሷ ለእኔ ትስቅልኛለች፣ ከኋላ ነው እንዲህ የምታደርገው። You see, ይሄ psychologically ነው፣ እንደዚህ ስለምታስቢ ነው። እኔ አክብሬያት ነው። ሌሎችን እንኳን ስራ ሳዝ እኔ እናቴን አያሳየኝ እንደዚህ አድርጌ ወርዲ ብዬ እኔ ተናግሬያት አላውቅም። ይኸው ፊት ለፊቷ ነው የምነግርሽ። ሌሎቹን ሳሰራ እንደዚህ አድርጎ ይሄ ብርጭቆ ይሄ እንደዚህ አልሆነም ስል እኔ ዮርዲን አክብሬያት ነው። አይ አይኔ ሞልቼ ራሱ አላየሁትም። እንደዚህ ብዬ እንኳን ስሪ ብዬ ላዛት ማለት ነው። ፈርቻት ነው። እግዚአብሔር ምስክሬ ነው። እኔ ፈርቻት ነው፣ ዮርዲን ፈርቻት ነው ራሱ። ግን እዚህ ጋር መታ ጽዮንን እዚህ ጋር አየኋትኝ። እኔ እንደው ስለሷ መናገር እግዚአብሔር ጥሩ ስራ ከሰጠሽ አንቺ አሁን ከኛ ከዛ ከሆቴሉ ወጥተሽ ጥሩ ስራ እየሰራሽ ከሆነ እኔ አግኝተሽኝ እዚህ ጋር እኔ ከአንቺ ጋር 2 ወር 3 ወር በትክክል ብሰራ ነው። እዛ 6 ዓመት እዛ ሆቴል ልስራ እንጂ ከዮርዲ ጋር እኔ 3 ወር ብሰራ ነው። አንድ ቦታ ላይ አልሰራውኝም። ስሰራም ደግሞ ዮርዲን እኔ ይሄንን ብርጭቆ አንስተሽ እዚህ ጋር አድርጊ ብያት አላቅም። አክብሬያት ነው። ምን ፈርቼ እንደዚሁ psychologically she have problem, I notice፣ ያንን notice አድርጌያለሁ። እኔ ምን አስባ ሁሉም management ላይ ጓደኞቼ ናቸው። እሷ ይሄኛውኑ date ታደርጋለች፣ ይሄንን date ታደርጋለች። ይሄ this is totally wrong። ሁሉም የራሱን ህይወት ያለው ሰው ነው እና ይሄ ልክ አይደለም። ይሄንን ማስተካከል ማናጀሮች ጋር ጓደኝነት አላት ነው አይደል ያለችው። ዋና ባለቤቱ ሂዳ፣ ባለቤቱ owner ኡ የሆቴሉ ባለቤት ቢሮ ሂዳ እኔ ወሬ ስለሆነ እኔ አላቅም፣ እውነት ይሁን አይሁንም አላቅም። ይኸው እኔ አልዋሽም። እሷ እየበዘበዘችክ ነው፣ እንደዚህ እያደረገች ነው ከ outlet manager ኦች ጋር። ከዛ አሁን ለምንድን ነው መተሽ ትነግሪኝ? ስለተባረርሽ ነው ወይ? ለምን መጀመሪያ አልነገርሽኝም? እዛ ስትነሪ ስትሰሪ ልክ ያልሆነ ነገር ስታይ ለምን መጥተሽ አልነገርሽኝም? አሁን ስለተባረርሽ ነው እሷን እንደዚህ እንደዚህ ታደርጋለች ብለሽ የመጣሽው? ስለነገርሽኝ አመሰግናለሁ ስለ information ሽ፣ ግን አሁን አልቀበልሽም። ይኸው ብሎ ከቢሮ አስወጣት ብለው መጥተው ለእኔ office manager ኦች ነገሩኝ ማለት ነው። You see, so ይሄ ልክ አይደለም። በቃ ይሄ totally ገና ለገና እሷ የእሱ ጓደኛ ናት፣ ከእነሱ ጋር ትቀራረባለች፣ እሷ አትፈርምም፣ እሷ ስልክ ትይዛለች፣ እኔ ስልክ አልይዝ፣ እንደዚህ ተብሎ አይወራም። የተባረርሽበትን ትክክለኛ መረጃ ካለሽ ደግሞ በዚህ በዚህ ምክንያት ተባረርኩኝ፣ እንደዚህ ሆንኩ ብለሽ እዚህ ጋር መናገር እና እኔ አሁንም የበደልኩሽ ከመሰለሽ I'm sorry. If you have any evidence ደግሞ እዚህ ጋር ማምጣት ትችላለሽ። ምንም አይነት ነገር ማለት ነው።
እሺ ዮርዲ፣ አንደኛ ጥያቄ መስሪያ ቤቱ ሲሸኝሽ ደብዳቤ ሲያሰናብትሽ የጻፈልሽ ነገር አለ? ምንድን ነው reason ኣቸው አንቺን ያባረሩበት?
አቡዬ፣ እኔ እና እሷ አብረን ልንሰራ ያልቻልነው ምክንያት እሷ ነች። ይኸውልሽ እኔ ሲጀመር ስትመጣ እቺ supervisor ሽ ነች ብዬ ተብሎ አልተነገረኝም። አቡዬ፣ እሷ ልትሆን ትችላለች በውስጥ፣ ግን ለእኔ አልተነገረኝም። ለእኔም ብቻ አይደለም ለማንም አልተነገረውም። እሷ አብረን እንደምንሰራ እንጂ እሷ manager ኣችን or supervisor ኣችን መሆኗን ማንም ሰው አልነገረንም፣ አላሳወቁንም። ለዛ ነው ልታዘኝም አልችልም። እስካልተነገረኝ ድረስ እሷ አንድ ነገር ልታዘኝም መብት የላትም እኮ። ለምን አልተነገረኝም? እሷ supervisor ሽ ነች ብባል okay የማዘዝ መብት አላት። አሁን ግን ላዛት አልቻልኩም የምትለው እሷ እስካልሆነች ድረስ እኔም አልቀበላትማ ብታዘኝም አይደለ። አብረን ልንሰራ ያልቻልነው ምክንያት ደግሞ ሀቡዬ እላይ ፎቅ የአፍሪካ ክለብ ነው፣ እታች የህንድ ቤት ነው። የህንድ ቤቱ ስራ የለውም፣ አናገኝበትም። Waiter ምንድን ነው ደሞዛችን? ምንድን ነው? Tip ነው አይደለ? Tip አናገኝም እታች። እኔ tip እንዳላገኝ እታች እንደሆነ አስደርጋኝ ነው አብረን ያልሰራንበት ምክንያት ሀቡዬ። እሷ እስከመጣች ድረስ ከአፍሪካ ክለብ ወርጄ ህንድ ቤቱ እታች እንደማልፈልገው ታውቃለች። እዛ tip እንደማናገኝ ስለምታውቅ እዛ እንደሆነ ያስደረገችኝ እሷ ነች። ለምን እኔ እዛ አብሬያት እንደማልሰራ እዛ የምትሰራው ሴራ አላት። አሁንም ሬስቶራንት ክፈቺ ዋላ ሆቴል ክፈቺ አይመለከተኝም። እኔ compare እያረኩኝ አይደለም ከማንም ጋር። I'm strong woman፣ ከማንም የምወዳደር ሰው አይደለሁም። የራሴ እንትን አለ፣ የራሴ power አለኝ። ከማንም ጋር መወዳደር ሰው አይደለሁም። አይመለከተኝም። ያንቺ ምናልባት የሰረቅሽው ብር ይሆናል። አሁን እንደዚህ የኃጢአት ብር ነው ሰብስበሽ ሄድሽው ከዛ ቤት። አይ ነው እኔ ብዙ ሴራ ትሰራለች፣ ይህንን ታደርጋለች ብዬ አልተናገርኩም። ባለቤቱ ደግሞ ያወራሁትኝ ከመውጣቴ በፊት ነው። ከዛ ሆቴል ከመውጣቴ በፊት ነው ያወራሁትኝ። በጣም ረበሸችኝ። ለምን super manager ኡ ይሄ ከእሷ ጋር relation ያለው ያልኩሽን ማናጀር ማለት ነው። ምንም ማድረግ ትችላለች። ለምን ይሄ ሰውዬ በእጇ ላይ ነው ያለው። ገብቶሻል? በእጇ ላይ ስለሆነ ዩሪን እንደዚህ አድርጋት ካለችው ከማድረግ ወደኋላ አይልም ሰውየው። እኔም ብቻ አይደለም ለሁላችን የምትፈልገው ሰው ዮርዲን እታች አርጋት፣ እችኛዋ ደግሞ እላይ አርጋት ካለችው ያደርጋል ሰውየው፣ በእርግጠኝነት ያደርጋል። ስለምናቅ ነው። ለዛም ነው እኔ እታች የወረወረች።
ዮርዲዬ፣ አንቺ feeling ሽ ስሜትሽ ነው እንጂ ያለሽ ማስረጃ
Feeling አይደለም ሀቡዬ፣ ሆቴል ሙሉ ሰው ያውቃል። ግን አሁን evidence ከፈለግሽ ሀቡዬ ከዛ ከተባረሩ ሰዎች ላመጣልሽ እችላለሁ እንጂ እዛ የሚሰሩ ላመጣልሽ አልችልም። ለምን መሰልሽ? ለስራቸው risk ይወስዳሉ። አሁን እዛ ላይ መመስከር አይችሉም። ለምን መሰልሽ? እዛ አሁን የሚሰሩትን እዛ ሆቴል ላይ እሷን አይደለም፣ supervisor ኡ still እዛ ነው ሀቡዬ፣ supervisor ኡ still እዛ ነው።
የራሷን
ስለ እሷ መመስከር አይችሉም። ለምን ይባረራሉ? ይሄ ሰው እዛ እስካለ ድረስ። እዛ ባይሆን ኖሮ ሆቴሉ ሙሉ staff አመጣልሽ ነበር ሀቡ፣ ሙሉ ነው ሆቴል staff አመጣልሽ ነበር። ነገር ግን አሁን የወጡትን ማምጣት እችላለሁ አሉ። አንድ ናይጄሪያ ያለች ከኔ ጋር more friend ነበረች። እሷን በእኔ ምክንያት እና በእኔ በቃ እኛ እንከራከር ነበር። ለምንድን ነው እኩል ማታይን ብለን ሰውየውን እንጨቃጭቀው ነበር። የተባረርኩት ምክንያት ሀቡዬ ታረፍዳለች ተብሎ complain ተቀረበብኝ። Okay፣ እኔ አይደለሁም፣ እኔ ብቻ አይደለም፣ ሁላችን አርፋጅ ነን። ግን እኔ በጣም ተወቀስኩኝ። አርፋጅ ነሽ ተባልኩኝ። Okay፣ አንቺ in punch out አታረግም፣ 100% እነግርሻለሁ ሀቡዬ፣ እርግጠኛ ነኝ አታረግም። Okay፣ የማታረገው ምክንያት የምትገባበት ሰዓትና የምትወጣበት ሰዓት ላለመታየት ነው።
አሁንም ችግሩ ዮርድዬ ስለ እሷ ለምሳሌ እኔ አሁን ስለ ሌላው staff punch out in out ማድረግ አይመለከተኝም። እኔ ዋናው እኔ ሀቢባ ሰዓቴን ጠብቄ ስራዬን አክብሬ በሰዓቴ መግባቴ በሰዓቴ መውጣቴ እንጂ የእኔ የስራ ባልደረባ ስለምታደርገው ነገር ምን አከታተለኝ? ምን አገባኝ? እሷ ግን
No አቡዬ።
እንዲ ማሬ፣ እሷ punch in out ታድርግ አታድርግ የኔ ንብረት የነካች ቀን፣ የኔ ደሞዝ ለእሷ የተሰጠ ቀን የዛኔ እንተያያለን እኔና እሷ እንጂ እኔ ምን አገባኝ? እሷ 10 ሰዓት ብትገባ 12 ሰዓት
እንዲያዝ ያደረገኝ በእሷ ምክንያት ነው። ለምን የእሷ መታየት አልቻለም? ለምን punch in ስለማታደርግ ነው እንጂ ያልኩሽ እሷ ብታደርግም ባታደርግም yes አይመለከተኝም ሀቡ። ነገር ግን እኔ ስለማደርግ የኔ ሰዓት የኔ አርፈትን እኔ ብቻ ተወቃሽ ያደረገኝን ነው ያልኩሽ። እሷ punch out punch in ስለማታደርግ ነው እንጂ ያልኩሽ እሱ yes አይመለከተኝም። እኔም ስለሷ እኮ ማውራት አልፈለግኩም ነበር። ነገር ግን እሷ እንደዚህ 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 አድርጋ
ደሞዝ እንዴት ይከፈለኛል ሳልፈርም? እንዴ ይሄ እኮ ዝም ብሎ ቤት እኮ አይደለም። ይሄ እኮ ትልቅ ሆቴል እኮ ነው። Big company እኮ።
አትፈርምም፣ መፈረም አትፈርም ሀቡ። እንደማትፈርም ደግሞ ማስረጃ አመጣልሻለሁ፣ ሰውን አመጣልሻለሁ። ለምን በደንብ የሚያውቋትን ላመጣልሽ እችላለሁ። አታረግም፣ አሁንም አታረግም። Okay ታርግም አታርግም it's okay። ግን እኔ ተወቃሽ ያደረገኝ በእሷ ምክንያት ነው። እኔን ብቻ ተወቃሽ ያደረገኝ ነው የምልሽ። በዛን ሰዓት በጣም ሰውየው ጨቀጨቀኝ፣ supervisor ኡ ማለት ነው።
ተውና ስለ punch in out እኔም እንግዲህ ከሰራሁባቸው company ዎች አንጻር የሚከፍሉን system ላይ ኤሌክትሮኒክስ ስንገባ punch in out በምናደርገው በቆጠረልን ሰዓት ስለሆነ ደሞዝ የሚከፈለን፣ ያ አንድ ቀን እንኳን punch in out ካላደረግን ያቺ 8 ሰዓት የአንድ ቀን ብንሰራም እንዳልሰራን ተቆጥሮ ይቆረጣል ከደሞዛችን። እና ማሬ፣ እኔ አሁን ማወቅ የፈለግኩት እሷ ከማናጀሩ ጋር relationship ስላላት አውርታ ነው ያስባረረችኝ፣ አውርታ ነው ያስጠመደችኝ። ከኛ ጋር ትስቅና ከኋላ ሄዳ ለ manager ኡ text ታደርግለታለች፣ እያወሩ ነው፣ እየበሉ ነው፣ እየሳቁ ነው እያለች ታስጠምደናለች ያልሽው ለዛ ምን ማስረጃ አለሽ ነው የኔ ጥያቄ።
Yes, yeah፣ ለዛ ማስረጃ ላመጣልሽ የምችለው ከዛ ስራ የለቀቁትን፣ አሁን እዛ ላይ ስራ ያሌሉት፣ እዛ ሆቴል ውስጥ የሌሉት ሰዎችን ላመጣልሽ እችላለሁ። አንድ ልጅ አለች ከኔ ኋላ ተከትላ የተባረረችው ማለት ነው። ናይጄሪያዊ ነች፣ በእንግሊዝኛ ነው የምታወራች። እሷ ላመጣት እችላለሁ። እሷ ትመሰክራለች። ከዛም አልፎ ሌላ ሰው እሷም ደግሞ ልታመጣት ትችላለች። እኔ አሁን በዚህ ሰዓት እሷን ነው ማምጣት የምችለው። እሷም ሌላ ሰው ልታመጣት ትችላለች። ይህንን ላመጣልሽ እችላለሁ ሀቡ።